እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። የጻድቁ አባት አቡነ እጨጌ ዮሐንስ በዓለ ዕረፍት በአዲስ አበባ ሀገረ ስብከት ወይራ ሰፈር ገነተ ሰማይ ቅድስት አርሴማና መንበረ ብርሃን አቡነ እጨጌ ዮሐንስ ቤተ ክርስቲያን በታላቅ ድምቀት ተከበረ። መምህር አቤል አሰፋ ተጨማሪ አለው።
አቡነ እጨጌ ዮሐንስ በጠገሮ፣ በአዘሎ፣ በፍርኩታና በሌሎችም ታላላቅ ቦታዎች ላይ በእያንዳንዱ ገዳም 50 50 ዓመት በጸሎት ለ500 ዓመታት በተጋድሎ የኖሩ ጻድቅ ናቸው። በስማቸው የሚጠሩ 9 ቅዱሳን መካናት በኢትዮጵያና ከኢትዮጵያ ውጭ ይገኛሉ። እንደ እጨጌ ዮሐንስ ያሉ ጻድቃን ሰዎች የእግዚአብሔር ምርጥ ልጆቹ በመሆናቸው ክብራቸው ታላቅ ነው። እናንተ ጻድቃንና የተመረጣችሁ ብፁዓን ናችሁ፣ ዕድላችሁ ክቡር ነውና። ጻድቃን በፀሐይ ብርሃን የተመረጡትም በዘላለማዊ የሕይወት ብርሃን ይሆናሉ። ለሕይወታቸው ዘመን ፍጻሜ የለውም፣ ለቅዱሳንም የዘመን ቁጥር የላቸውም ብሎ በመጽሐፈ ሄኖክ ምዕራፍ 15 ቁጥር 29 ላይ ምስክርነት ተሰጥቶላቸዋል። ኅዳር 29 የእጨጌ ዮሐንስ የልደታቸው መታሰቢያ ሲሆን ዕረፍታቸው ሐምሌ 29 ይከበራል። ጻድቁ በይፋት ጠገሮ፣ በበዓለ ወልድ፣ በአፋር አዘሎ፣ በመንዝ ፍሩክታ ኪዳነ ምሕረት፣ በደብረ ሊባኖስ፣ በጎንድ ተክለ ሃይማኖትና በሌሎችም ቦታዎች በመዛወር ታላቅ ተጋድሎን አድርገዋል። መታሰቢያህን ያደረጉትን፣ ዝክርህን የዘከሩ፣ የገድልህን መጽሐፍ የጻፉና ያጻፉ፣ ቤተ ክርስቲያንህን የሰሩና ያሰሩ ኃጢአታቸውን ይቅርልላቸዋለሁ ብሎ እግዚአብሔር ቃል ኪዳን ገብቶላቸዋል። የወይራ ሰፈር ቅድስት አርሴማና ጻድቁ እጨጌ ዮሐንስ አብያተ ክርስቲያናት የጻድቁ በዓለ ዕረፍት በዋዜማው መቃኞ ቤተ ክርስቲያኑ ተጠናቆ በብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ተባርኳል። በበዓሉ ዕለትም ታቦተ ሕጉ ምዕመናንን ባርኳል። ታላቁ ሐዋርያ ቅዱስ ያዕቆብ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች በማለት በያዕቆብ ምዕራፍ 5 ቁጥር 16 ላይ እንደጠቀሰው በዕረፍታቸው መታሰቢያ ዕለት በገድላቸው የተማጸኑ፣ ጠበላቸውን እምነታቸውን የተጠቀሙ፣ ተአምራት የተደረገላቸው በብዙ መቶዎች የሚቆጠሩ ምዕመናን ምስክርነት ሰጥተዋል። ሊቃውንተ ቤተ ክርስቲያንና የሰንበት ትምህርት ቤት ወጣቶችም ለበዓሉ ተስማሚ ያሬዳዊ ዝማሬ አቅርበዋል። በዕለቱ ትምህርተ ወንጌል በመጋቢ ሃይማኖት ብንያም ከበደ ተሰጥቷል።
የተወለዱት ጻድቁ አባታችን ኢየሩሳሌም ነው። ልዩ ስሟ ሳሬራ ትባላለች ይቺ ቦታ። አባታቸው ዲላሶር፣ እናታቸው እምነ ጽዮን ይባላል። ጻድቁ አባታችን የተነሱት እግዚአብሔር ለምድራችን ኮከብ አድርጎ የሰጠን በ13ኛው መቶ ክፍለ ዘመን ነው። ከጻድቁ አባታችን ከአቡነ ተክለ ሃይማኖት እረፍት በኋላ የተነሱ ጻድቅ አባታችን አቡነ እጨጌ ዮሐንስ ናቸው። ነፍሳቸው ከስጋቸው ስትለይ በመላእክት ዝማሬ፣ በቅዱሳን ኅብረት፣ በእመቤታችን ምልጃ ወደ ገነት መንግሥተ ሰማይ ገባች። ይሄ ብቻ መሰላችሁ? የጻድቁ የአባታችን የአቡነ እጨጌ ዮሐንስ አጽማቸው ባረፈበት ቦታ ሁሉ ቃል ኪዳን አለ። ዛሬ በኢትዮጵያ ታሪክ እንዲህ እንዲህ ብዬ አልነግራችሁም፣ ሁላችሁ ታውቃላችሁ። በእሳቸው ስም በዚህ በሰሜን ሸዋ ሀገረ ስብከት ብዙ ቅዱሳን መካናት አሉ። ሳፈጅ ወይንም ሳረጅ ያገኘሁት ብለው የሰየሙት እዚህ ጫጫ ላይ መንዝ ውስጥ እጨጌ ዮሐንስ የተሰጣቸውን ቃል ኪዳን ዛሬ ደግሞ በመዲናችን በሀገረ ስብከታችን የከተማ ውስጥ አብይና ትልቅ ምሳሌ የሚሆነው ገዳማችን ላይ ይኸው በረከታቸው ደርሶናል። ተራምዶ መድረስ ለማይችለው ጻድቁ በደጃችን ደርሰውልናል። አመስግኑ።
ሊቀ ሕሩያን ስብሐት ባዬ የገነተ ሰማይ ቅድስት አርሴማና መንበረ ብርሃን ጻድቁ እጨጌ አቡነ ዮሐንስ አብያተ ክርስቲያናት አስተዳዳሪ በጻድቁ አቡነ እጨጌ ዮሐንስ ስም የታነጸው መቃኞ ቤተ ክርስቲያን በአጭር ጊዜ ተጠናቆ በብፁዓን አበው ሊቃነ ጳጳሳት ቡራኬው መከናወኑን ገልጸዋል። በልዩ ልዩ ሕመም ልጅ በማጣት ችግርና ፈተና የገጠማቸው ብዙዎች በጻድቁ ጠበል እና ገድል እየተፈወሱ መሆኑንም ገልጸዋል።
የጻድቁ አባታችን ገድል በእውነት ነው የምላችሁ፣ ገድላቸው ወጥቶ በዚሁ አውደ ምሕረት ሙሉ ካህናት፣ የደብሩ ጽሕፈት ቤት፣ ልዩ ልዩ ቢሮ ሰራተኞች ሁላችንም ከጸበሉ እስከዚህ ድረሳ ልዩ አገልግሎት በእውነት ከ4000 ሕዝብ በላይ ነው እዚህ ጋር በሰልፍ ውሎ እስከ 8 ሰዓት አገልግሎት እየሰጠና ዓርብ ዓርብ ልዩ አገልግሎት እየተሰጠ ፈውሳቸው ድነታቸው በልዩ በካንሰር፣ በጉበት እንዲሁም ልጅ መካን የሆኑ ቅድም መምህር እንዳሉት የነበሩ እናቶቻችን እህቶቻችን እንደ ሐና እንደ መካኗ በመጨረሻ ሰዓት ባዘኑ ሰዓት ወደ ጻድቁ ቤት መጥተው ባለቀሱ ሰዓት አቤት ብለው ጻድቁ ልጅ መካን የነበሩ አግኝተው አቅፈው መንታ ወልደው እንዲሁም ደግሞ በካንሰር፣ በጉበት፣ በስኳር፣ በኩላሊት ችግር፣ በኑሮ ችግር የተያዙ ሁሉ በዚህ ቦታ መጥተው መልስ አግኝተው ድዋል። ሁላችሁም ደስ ይበላችሁ የእግዚአብሔር ልጆች።
በመጨረሻም ታቦታተ ሕጉ ሕዝቡን ባርከው ወደ መንበረ ክብራቸው ተመልሰዋል።
በአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል የተገነባው ሁለገብ ህንፃ ተመረቀ። በሊቢያ በተሰዉ ሰማዕታት ስም የተሰየመ ህንፃ ተጠናቆ ሐምሌ 28 ቀን 2016 ዓ.ም በብፁዓን አበው ሊቃነ ጳጳሳት ቡራኬ የተመረቀ ሲሆን በዕለቱ በደብሩ የፈለቀ ጠበልም ተባርኮ ለአገልግሎት ክፍት ሆኗል። መምህር ማርቆስ ተበቃ ተጨማሪ አለው።
በሊቢያ በተሰዉ ሰማዕታት ስም የተሰየመ ህንፃ ሐምሌ 28 ቀን 2016 ዓ.ም ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በሰሜን አሜሪካ የሚኒሶታ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ የከምባታ ሀላባ ጠምባሮ አህጉረ ስብከት ጳጳስ፣ የጠቅላይ ቤተ ክህነት፣ የአዲስ አበባ ሀገረ ስብከት የየክፍለ ከተማ አብያተ ክህነት የሥራ ኃላፊዎች፣ ጥሪ የተደረገላቸው እንግዶች በተገኙበት ተባርኮ ተመርቋል። በዕለቱ የደብሩ ሊቃውንት ያሬዳዊ ዜማ አቅርበዋል። በማስከተልም የሰንበት ትምህርት ቤት ወጣቶች መዝሙር አሰምተዋል። በዕለቱ የተመረቀው ህንፃ ግንባታ ሂደትና አገልግሎቱ በተመለከተ የደብሩ አስተዳዳሪ መላከ ገነት ቆሞስ አባ ገብረስላሴ ገብረ ሚካኤል ሪፖርት አቅርበዋል።
የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል በቀድሞ መጠሪያ ስሙ ዓለም በቃኝ ቅዱስ ሚካኤል ይባል የነበረ ሲሆን ቀጥሎም ከርቸሌ ወህኒ ቤት ቅዱስ ሚካኤል እየተባለ ለብዙ ዓመታት ሲጠራ የነበረ መሆኑን ይታወቃል። በመጨረሻ አሁን አፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል የሚለውን የክብር ስም ይዞ ይገኛል። ቤተ ክርስቲያኑ ከተመሰረተ ጀምሮ ለበርካታ ዓመታት ሰፊ የሆነ መንፈሳዊና ማህበራዊ አገልግሎቱን ተደራሽ እያደረገ ይገኛል። እንደሚታወቀው ቀደም ሲል በወህኒ ቤት ውስጥ መንፈሳዊ አገልግሎት ሲሰጥ የኖረው ቤተ ክርስቲያን ለአፍሪካ ህብረት ማስፋፊያ ተነስቶ ወደዚህ አሁን ያለበትን አነስተኛ ቦታ ላይ ካቴድራሉ በልዩ ሁኔታ ተሰርቶ መንፈሳዊ አገልግሎቱን በተለየ ሁኔታ ከማከናወን ጎን ለጎን ምንም እንኳን ቤተ ክርስቲያኑ ያለበት ቦታ የቦታው ችግር የሚታወቅ ቢሆንም ባለችው አነስተኛ ቦታ የካቴድራሉ ሰበካ ጉባኤ፣ አስተዳደር ጽሕፈት ቤትና የልማት ኮሚቴ አባላት፣ ማህበረ ካህናቱ፣ ማህበረ ካህናት ሰንበት ትምህርት ቤት፣ ማህበረ ምዕመናን በጋራ በመሆን ምዕመናኑን በማስተባበር አሰርቶ ያጠናቀቀው ባለ ሶስት ወለል ሁለገብ ህንፃ መታሰቢያነቱ በሊቢያ በሰማዕትነት ላረፉ ወጣቶች ሆኖ ህንፃ ስራውን አጠናቆ ለምርቃት በመብቃቱ ሁላችሁንም እንኳን ደስ ያለን፣ እንኳን ደስ አላችሁ። በተጨማሪም ለሕሙማን ፈውስ የሚሰጠውን ጸበል ከከርሰ ምድር በከፍተኛ ወጪ ጸበሉን ከቤተ መቅደሱ የሚፈልቀውን በማጎልበት ስራውን አጠናቆ በዛሬው ዕለት ለምርቃት እንዲበቃና አገልግሎቱን በይፋ እንዲጀምር ያደረግነ ሲሆን አሁንም በድጋሜ እንኳን ደስ ያላችሁ፣ እንኳን ደስ ያለን።
ህንፃው የተገነባበት ዓላማ በተመለከተ የልማት ኮሚቴ ተወካይ ኢንጂነር ነጋ አዲሱ ገለጻ አድርገዋል።
ይህን ህንፃ ለመስራት መነሻ ዓላማው ይህን የመሰለ አስደናቂ ታሪካዊና ዘመን ተሻጋሪ ህንፃ ቤተ ክርስቲያን ተሰርቶ ግን ለካቴድራሉ ክብር የሚመጥንና እንደ ልብ አገልግሎት ለመስጠት የሚያስችል ህንፃ ባለመገንባቱ አባቶች ካህናት ለአገልግሎት ካሉበት አካባቢ በሌሊት ለአገልግሎት በሚመጡበት ለሌቦችና ቀማኞች ተጋላጭነታቸው ጥያቄ አልነበረውም። የቤተ ክርስቲያኒቱ ተተኪ ትውልድ የሆኑ የሰንበት ተማሪዎች ምቹ ተገቢ የሆነ መማሪያ ቤተ መጻሕፍትና የመሰብሰቢያ አዳራሽ ስላልነበራቸው በተበታተነ ሁኔታ አገልግሎት ሲሰጥ ቆይቷል። የጌታችን የመድኃኒታችን ኢየሱስ ክርስቶስ ሥጋው ወደሙ የሚዘጋጅበት ቤተልሔምም ከቤተ ክርስቲያናችን ሕግ ውጭ ከህንፃ ቤተ ክርስቲያን በስተደቡብ በኩል ነበረ። ይህ የሆነው ግን የቦታ ጥበት ያስከተለው ችግር እንደነበረ መገመት ይቻላል። ከዚህ ሁሉ ችግር ለመውጣት ግን በድፍረትና በቆራጥነት የሁሉም ችግር የሚፈታ ህንፃ መስራት አማራጭ አልነበረም።
የቤተ ክርስቲያኑ ሰበካ ጉባኤ ምክትል ሊቀመንበር ወይዘሮ ታፈራው ደበበ አጥቢያው በአሁኑ ሰዓት ከአካባቢ ልማት ጋር ተያይዞ የምዕመናን መቀነስ ያጋጠመው መሆኑን በመጥቀስ በደብሩ ልዩ የልማት ስራዎችን እንዲከናወኑ የሚመለከተው አካል እገዛ እንዲያደርግ ጥሪ አቅርበዋል።
የአካባቢው ምዕመናን በልማት ምክንያት እየፈለሰ በመሆኑ ተስፋ አስቆራጭና የካቴድራሉ ምዕመናን ድጋፍ በሙዳየ ምጽዋት ብቻ ቀጣይ ጊዜ ይዘልቃል ብሎ ማሰብ እጅግ አዳጋች በመሆኑ ሀገረ ስብከቱም ሆነ የሚመለከተው ሁሉ የምትክ ቦታ ብቸኛ አማራጭ መሆኑን በመረዳት አፋጣኝ መፍትሄ ይፈለግልን ዘንድ ስንል እናሳስባለን።
ብፁዕ አቡነ ማርቆስ በተከናወነው ስራ የተሰማቸውን ደስታ በመግለጽ ትምህርትና መልእክት አስተላልፈዋል።
እግዚአብሔር አይደል ይህን ሁሉ የሰራው? ማን ነው የሰራው? እስቲ ሞቅ አድርጋችሁ ማን ነው የሰራው? እግዚአብሔር ነው። እግዚአብሔር በምዕመናኑ፣ በአስተዳዳሪዎቹ፣ በጠቅላላ በሕዝቡ፣ በአባቶች አድሮ የሰራ ያስጀመረ ያስፈጸመ እግዚአብሔር ነው። ለእግዚአብሔር ክብር ምስጋና ይግባው።
በመርሃ ግብሩ ላይ በህንፃ ግንባታ ወቅት ከፍተኛ እገዛ ላደረጉ አካላት የምስጋና ሽልማት ስጦታ ተበርክቷል። በ2009 ዓ.ም የመሰረት ድንጋዩ ተቀምጦለት በ2010 ዓ.ም ግንባታው የተጀመረው ይህ ህንፃ የቢሮ አገልጋዮች ማረፊያና የሰንበት ትምህርት ቤት ወጣቶች መሰብሰቢያ አዳራሽና ጠበል ቤት ያካተተ ሲሆን በ2010 ዓ.ም በሊቢያ በሰማዕትነት ላረፉ ወጣቶች መታሰቢያነት እንዲሆን የምስክርነት ሐውልት ህንፃ ተብሎ ተሰይሟል።
በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ የረጲ መካነ ጎልጎታ መድኃኔዓለም ቤተ ክርስቲያን አዲስ ህንፃ ቤተ ክርስቲያን ለመስራት የመሰረት ድንጋይ በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ተባርኮ ተቀመጠ። መምህር ጌታቸው በቀለ ተጨማሪ አለው።
በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ የረቢ መካነ ጎልጎታ መድኃኔዓለም ቤተ ክርስቲያን አዲስ ህንፃ ቤተ ክርስቲያን ለመስራት ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ሐምሌ 27 ቀን 2016 ዓ.ም የመሰረት ድንጋይ አኖሩ። በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ የረቢ መካነ ጎልጎታ መድኃኔዓለም በክቡር ራስ ቢትወደድ መኮንን እንዳልካቸውና በባለቤታቸው በልዕልት የሻሽወርቅ ይልማ መንገሻ በ1936 ዓ.ም የተመሰረተ ቤተ ክርስቲያን ነው።
የቤተ ክርስቲያኑ አስተዳዳሪ መላከ ሰላም ቆሞስ አባ ገብረ መድኅን ሞላ እንደተናገሩት ቤተ ክርስቲያኑ በወቅቱ የቢትወደድ መኮንን እንዳልካቸውና የባለቤታቸው የልዕልት የሻሽወርቅ ይልማ የግል የጸሎት ማድረሻና ማስቀደሻ ነበር። በ1966 ዓ.ም የደርግ ስርዓተ መንግስት ለውጥ ሲመጣ ቤተ ክርስቲያኑ ለብዙሃኑ ምዕመናን እንዲያገለግል በሰበካ ጉባኤ ተደራጅቶ አገልግሎት መስጠቱን አብራርተዋል። ይሁን እንጂ ህንፃ ቤተ ክርስቲያኑ ጠባብ በመሆኑ ቤተ ክርስቲያኑ ለማስፋት ፈቃድ ቢገኝም በተለያዩ ምክንያቶች ሳይሰራ መቆየቱን አስረድተዋል።
ጊዜ ገቢር ለእግዚአብሔር ነውና እስካሁን ድረስ ነገ ዛሬ ሲባል ቆይቶ ዛሬ ግን በብፁዕነቶ መልካም ፈቃድ እነሆ በሕዝበ ክርስቲያኑም ትጋት መስራት አለብን፣ ቤተ ክርስቲያኑ መጀመር አለበት ብሎ በመነሳሳታችን እነሆ ዛሬ ብፁዕነቶ የመሰረት ድንጋዩን ሊያስቀምጡልን ችለዋልና ለዚህም ያበቃን እግዚአብሔር ክብር ምስጋና ለሱ ይሁን።
ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የመሰረት ድንጋዩ ሲያኖሩ እንደተናገሩት ዛሬ ደብራችሁ መጥቼ ጥንታዊውን ቤተ ክርስቲያን በማየቴ ደስ ብሎኛል። ቤተ ክርስቲያኑ እንደ ጥንታውያን አብያተ ክርስቲያናት ተራራ ላይ ነው የሚገኘው። በቀደመው ዘመን ቢትወደድ መኮንን እንዳልካቸውና ባለቤታቸው ልዕልት የሻሽወርቅ የጸሎት ቤት የነበረውን እግዚአብሔር በፈቀደ ሰዓት ምዕመናን፣ ካህናት በሰበካ ጉባኤ አሳሳቢነት የተሻለ ሕንፃ ቤት ለመስራት መሰረት ጥላችኋል። ለፍጻሜ ያብቃችሁ፣ እንኳን ደስ አላችሁ ብለዋል።
ደብራችሁ ስመጥር ነው። ጥንታዊ ቤተክርስቲያን እንደሆነም እሰማለሁ። ዛሬ መጥቼ በማየቴ በጣም ደስ ብሎኛል። እግዚአብሔር ይመስገን። ቤተክርስቲያኑ እንደ ጥንታዊነቱ ተራራ ላይ ሰፊ ቦታም እንዳላችሁ ይሰማል። ነገር ግን ትንሽዬ ቤተክርስቲያን ነው ያላችሁ፣ ጠባብ ነው። ሕንፃው ያምራል። በቅርስነት ለትውልድ የሚተላለፍ ቅርስ ነው። ቅርስነቱን በዛን ወቅት የሰሩትን ሰዎች ለጸሎት ቤት እንደሆነ ነው የሰማነው። እናደንቃቸዋለን፣ እናመሰግናቸዋለን። ነገር ግን ከዛ በኋላ ምእመናን ምእመናት በብፁዕ ወቅዱስ አቡነ ጳውሎስ ዘመን ፈቃድ እንደተሰጣቸው ብፁዕ አቡነ ሳሙኤልም ቦታውን አስጠንተው ቤተክርስቲያኑ በቅርስነት ይቀጥል፣ ሌላ ቦታ ላይ ስሩ ተብሎ ፈቃድ ተሰጥቶ ነበረ። ግን ዛሬ ወደ 20 ዓመትም አካባቢ እየሄደ ይመስለኛል ካልተሳሳትኩ። በመሀል stuck ያደረገ ነገር ምን እንደሆነ ባናቅም ትንሽ የኑሮ ውድነቱ ሳይጸና በቶሎ ቢሰራ ኖሮ ጥሩ ነበረ። የሆነ ሆኖ እግዚአብሔር በፈቀደ ሰዓት እንበል እና አሁንም ምእመናን ጠንካሮች ናችሁ። የእናንተ ህብረት፣ የእናንተ አንድነት፣ የእናንተ አስተዋጽኦ መሰረት በጣም አስፈላጊ ስለሆነ በሰበካ ጉባኤ አሳሳቢነት፣ በህንፃ አሰሪ ኮሚቴ ትብብርነት፣ በእናንተም ደግሞ አጋዥነት የተሻለ ህንፃ ለመስራት እነሆ ዛሬ መሰረቱን አስቀምጣችኋል። እግዚአብሔር ለህንፃ ፍጻሜ ያብቃችሁ። ለመጀመሪያ ያሰብነውን ህንፃ ምናልባት ያው ቁመቱ ረዘም ብሎ ህንፃውን ቅድም ዲዛይኑን አይቼዋለሁ፣ በጣም ያምራል። ቁመቱ ትንሽ ዘለግ ብሎ እንዲሰራ ማሳሰብ እፈልጋለሁ። ለዚህ የህንፃ አሰሪ ኮሚቴ የገቢ ማሰባሰብ ስልት በማውጣት ምዕመናንን ከሩቅም ከቅርብም በማስተባበር በቅርብ ጊዜ ጀምራችሁ ወደ ስራ ተርጉማችሁት እንቅስቃሴያችሁ ያማረ እንዲሆን ለማሳሰብ እፈልጋለሁ።
ቢትወደድ መኮንን እንዳልካቸውና ባለቤታቸው ልዕልት የሻሽወርቅ ለማ የተመሰረተው የረቢ መካነ ጎልጎታ መድኃኔዓለም ቤተክርስቲያን ዘንድሮ በ2016 ዓ.ም 80ኛ ዓመቱን ይዟል።
የቅድስት ቤተ ክርስቲያን መጻሕፍት በልዩ ልዩ ቋንቋዎች መዘጋጀታቸው ምዕመናን ሃይማኖታዊ ዕውቀት በቀላሉ እንዲያገኙ ይረዳቸዋል ሲሉ ብፁዓን አበው ሊቃነ ጳጳሳቱ ገለጹ። በግዕዝ፣ በኦሮምኛና በአማርኛ ቋንቋዎች የተዘጋጀ ተአምረ ማርያም ተመርቆ ለአገልግሎት በቅቷል። ለዝርዝሩ መምህር የኔነ ታፈሰ።
መጻሕፍት መተርጎማቸውና ለምዕመናን መድረሳቸው ለአገልግሎቱ ከፍተኛ ስፍራና እንዲሁም ምዕመናንን የሚያበረታታና የሚያግዝ መሆኑን በትርጉም ስራው የተሳተፉት ዲያቆን እንዳለ እንዲህ በማለት ይናገራሉ።
ትንሽ ነገር ስለ እርሶ ታሪክ የሚገልጽ በ tract መንገድ ወይም ደግሞ በተለያዩ በትናንሽ መጻሕፍት አድርገን ብናዘጋጅስ አልኳቸው እና ከዛ በኋላ ሰው እውነቱን ብረዳ ምን አለበት ስላቸው፣ አይ እኔ ስለ ራሴ ክብር እንዲገለጽልኝ አልፈልግም፣ ባይሆን ለቤተ ክርስቲያን ትንሽ ነገር አትርፈን ብንሄድ ደስ ይለኛል ብሎ ሲያቀርቡልኝ ከዛ በኋላ ተመካክረን ይህንን መጽሐፍ እንድናዘጋጅ ተደረገ ማለት ነው። እና ለራሳቸው ክብር ይልቅ የቤተ ክርስቲያንን ክብር ያስበለጡ አባት ናቸው። አንዳንዶቹ ግን ስላልተረዷቸው አገልግሎቱን ፍሬ እንዳያፈራ ለጊዜው ሲያደበዝዙ ስለነበረ አባታችን ወደ በረከት የቀየሩበት ነው ማለት ነው። ይሁን እንጂ መጽሐፉ በእውነቱ ከሆነ ቅድም አባታችን እንዳሉት ብዙ ስለተደከመበት ብዙ ችግሮችን የሚቀርፍ መጽሐፍ በመሆኑ ማህበሩም ትልቅ invest ያደረገበት መጽሐፍ ነው። ተጠቅመንበት ለቤተ ክርስቲያን አገልግሎት ብቻ ሳይሆን በየግለሰቡ በየቤቱ ሰው እየገዛ የእመቤታችንን ታምሯን እግዚአብሔር አምላካችን በእሷ ላይ አድሮ የሰራውን ስራ እንዲረዳ አደራ ለማለት እፈልጋለሁ።
ይህ አይነቱ የመጽሐፍት ትርጉም ሕግና ስርዓትን ጠብቆ ለምዕመናን በሚገባቸው ቋንቋዎች መስማትና መረዳት እንዲችሉ ከፍተኛ ጠቀሜታ ስላለው ይህ የነእከሌ ስራ ነው፣ ይህንንማ ማድረግ አለባቸው በማለት ብቻ ሳይሆን እንደዚሁ በፍላጎትና በቁጭት መንፈስ በመነሳሳት ተገቢውን የቤተ ክርስቲያንን ስራ አገልግሎት ለማስፋፋትና ለማስቀጠል ሁሉም በሚቻለው ሁሉ መሳተፍና ለስራው መትጋት እንዳለበት መረዳትና ለአገልግሎቱ ራሱን ማዘጋጀት እንዳለበት ለዚህም ስራ ከዝግጁ ከሆኑት ጋር ለመስራት የማህበሩ ዋና ጸሐፊ ዲያቆን ዋሲሁን ይገልጻሉ።
ይሄ ለቤተ ክርስቲያናችን በአጠቃላይ ሌሎችም ጉዳዮች በሊቃውንቱ በአባቶቻችን እየታዩ ጥሩ ይሆናሉ። በተለይ እነዚህ የስርዓት መጽሐፍ። ሌላው በተቻለ መጠን መጽሐፍትን ባለው በሕጉ በስርዓቱ በቅዱስ ሲኖዶስ በተሰጠው ሕግና ስርዓት መሰረት የማኅበረ ቅዱሳን editorial board የሊቃውንቱ ጉባኤ በስርዓት አይቶታል። ይህን መጽሐፍ በስርዓት አይቶ መርምሮ ሌሎችንም ሊቃውንት አማክሮ ግምገማዎችን በአግባቡ ተደርጎበታል። ይሄ ትልቅ ነገር ነው። ከብዙ ስህተት ይጠብቃል። ያዘጋጁት ሊቃውንት ብፁዕ አባታችንና ወንድማችን ዲያቆን እንዳለው ነው። ታይቶ ተመርምሯል። ብዙ አባቶች ምሁራን ተሳትፈውበታል እና ትልቅ ትልቅ አገልግሎት ሌሎች ቋንቋዎች እንደዚህ አይነት መሰረት ቢኖራቸው፣ ትርጉሞች ሲሰሩ መሰረት ቢኖራቸው በጣም ጥሩ ነው ብለን እናምናለን።
በቦታው የተገኙት ብፁዓን አበው ሊቃነ ጳጳሳትም እንዲሁ የዚህን መጽሐፍት አገልግሎትና ሌሎችም እንዲሁ ተግተው መስራትና ለአገልግሎት ማብቃት እንዳለባቸው እንዲህ ይናገራሉ።
ቅዳሴ በኦሮምኛ ተቀድሶ መጨረሻ ላይ ታምረ ማርያም በአማርኛ ነበረ የሚነበበው። ይሄ አንዱ ችግር ተቀረፈ ማለት ይቻላል። ቅዳሴ በኦሮምኛ የተቀደሰ መሀል ላይ ጳውሎስ ሲነበብ፣ መልእክታቱ ሲነበቡ በአማርኛ ይነበባል። ከዛም አልፎ ተርፎ ደግሞ ዩቱብ ላይ በስልክ ነበር የሚያነቡት መጽሐፍትን ከማጣታቸው አንጻር የተነሳ ማለት ነው። ይህም ሁሉ ችግር ልንደርስ ልናስብና አስበን ለነዛ ሰዎች ተደራሽ ልናደርግ ይገባ። እንደዚህ እንደ ብፁዕ አባታችንና እንደ ዲያቆን እንዳለው ሁላችንም አስበን ለኦሮሚያ ክልል ላለው ምዕመናን ልንደርስላቸው ይገባል።
ቅዱስ አምላካችንም ወደዚህ ዓለም መጥቶ ላለማመናቸው ምክንያት የላቸውም ያለው ሰው ላለማመኑ ምክንያት እንዳይኖረው አባታችንም ሕዝቡ ወንጌልን ባለመማሩ፣ በቋንቋ ባለመማሩ፣ ባለማንበቡ፣ ቅዳሴውን በዚህ ልክ ባለመገልገሉ ወደ ሌላ ቦታ እንዳይሄድ ታምረ ማርያም ሲነበብ እንዳይቸገሩ ይህንን አስበው አቅደው እንደዚህ በአማረ መልኩ መጽሐፉን በማቅረባቸው እጅግ ረጅም ዕድሜ ከጤና ጋር ያድልልን፣ ሰፊ ዘመናትን ሰጥቶ ከጤና ጋራ ከሞገስ ጋራ እግዚአብሔር አምላካችን በሀገረ ስብከታቸው ያኖርልን። ከዚሁ ጋራ ደግሞ ይህንን በእውነት አስበው ውድ ልጃችን መምህር እንዳለው መለሰ በእውነት በጣም ጥሩ ልጅ ነው። መልካም ልጅ ነው። ጎበዝ ልጅ ነው። በእውቀትም በሁሉም ማለት ነው የተረጋጋ ልጃችን ነው። እሱም ደግሞ ከብፁዕ አባታችን ጋር በመታዘዝ፣ በማገልገል፣ በመላላክ እውቀቱን በዚህ ልክ በእውነት ያስበውን ያቀደውን በአእምሮ ያለውን እውቀት እዚህ ላይ ጊዜው መስዋዕት አድርጎ በዚህ መጽሐፍ ላይ ዋጋ በመክፈሉ እግዚአብሔር አምላካችን በረከተ ሥጋን በረከተ ነፍስን ያድልልን።
በመጨረሻም ብፁዕ አቡነ ናትናኤል የሰሜን አሜሪካና ሚኒሶታ አካባቢ ሊቀ ጳጳስ የሚገባውን የቅዳሴ ዜማ ምንና እንዴት መሆን እንዳለበት መልእክታቸውን ካስተላለፉ በኋላ በጸሎትና በቃለ ምዕዳን ፕሮግራሙ ተጠናቋል።
ቅዳሴያችንን የምናዜመው በግዕዝ ብቻ ነው። ማንም ያልፈቀደላቸው፣ በሕግ የማይታወቁ፣ ቤተክርስቲያናችን የማታውቃቸው ሲል ቅዱስ ሲኖዶስ ያልፈቀደላቸው፣ በቅዱስ ሲኖዶስ ያልተፈቀደ፣ ዝም ብለው ብድግ ብለው በኦሮምኛ እናዜማለን ብለው ሙያው የላቸው፣ የሙያ ዜማው የላቸው፣ አልዋሉበት፣ አልተማሩ፣ አላወቁ፣ ብልሽሽት እያደረጉ በዚህ ምዕመናን አልተደሰቱም። በእውነት ኦሮሚያ ክልል ላይ እናያለን፣ እናውቃለን። አልተደሰቱም ምዕመናን በዚህ ያውቃሉ። ምዕመናን ምን እንደሚፈልጉ ያውቃሉ። እና የቅዳሴ ዜማን በኦሮምኛ አልፈለጉም ምዕመናን። ተነቦላቸው ትርጓሜውን አውቀው መረዳት ነው የፈለጉት። እና እስከ ዛሬ ድረስ የቅዳሴያችን ዜማ የተፈቀደው በግዕዝ ብቻ ነው። በአማርኛም አልተዜመም፣ በትግርኛም አልተዜመም፣ በኦሮምኛም ሊዜም አይችልም። ያ የሌላ አካሄድ ጉዳይ ነውና ይህ መቆም አለበት። በቅዱስ ሲኖዶስም ይታሰብበታል። ከሌላው እንኳን እንደው ምሳሌ ማድረግ አይቻልም እንዴ? ሌላ ሃይማኖት በሌላ ሀገር ቋንቋ ሲያዜም ህዝቡ በሚያውቀው እናዚም ብለው ገብተውበት በኦሮምኛ በአማርኛ ተዚሟል እንዴ? አልተዜመም እኮ እስከ ዛሬ ድረስ። በውጭ ሀገር ቋንቋ በቃ የሃይማኖታቸው መሰረት ነው ብለው በዚያ ነው የሚያዜሙ። እስካሁን ድረስ በሱ ነው እየተጠቀሙ ያሉ። ይህን ምሳሌ የኛ ጋር ሲሆን ሌላ ነገር ፖለቲካ ውስጥ ወስዶ ሌላ መጠቀሚያ ማድረግ አስፈላጊ መስሎም አይታየኝምና ይህንን በእውነቱ ወደዚህ ገብታችሁ ችግር የምትፈጥሩ ሰዎች በዚሁ አጋጣሚ አደብ ብትገዙና የቤተ ክርስቲያኒቷን ቀኖናዋን፣ ስርዓቷን፣ ሕጓን፣ ዶግማዋን ጠብቃችሁ እንድትኖሩ በዚሁ አጋጣሚ ለማሳሰብ እወዳለሁ። እግዚአብሔር ከሁላችን ጋር ይሁን።
በቅዱስ ሲኖዶስ የታዘዘውን የገዳማውያን የምህላ ጸሎትና ጾም በደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም በታዘዘው መሰረት ተከናውኖ መጠናቀቁ ተገለጸ። የአንድነት ገዳሙ አስተዳደር የ7 ቀናት የገዳማውያኑ የምህላ ጸሎት በሚመለከት ከገዳሙ አስተዳዳሪ በስልክ መልእክት አግኝተናል። ያረካል አድማሱ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የአንድነት ገዳማት ኅብረት ባቀረበው ጥያቄ መሰረት ከሐምሌ 22 እስከ ሐምሌ 26 2016 ዓ.ም በሁሉም ገዳማት የምህላ ጸሎት እንዲደረግ ማዘዙ ይታወሳል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉት ታላላቅ ገዳማት መካከል አንዱና አንጋፋ በሆነው የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳምም ለተከታታይ 7 ቀናት ሲካሄድ የሰነበተው የገዳማውያን የምህላ ጸሎት መጠናቀቁን ገልጿል።
ይኸውም ከመሐረነ አብ፣ ከግዚኦታ እንዲሁም ከመዝሙረ ዳዊት ጋር አብሮ ተያይዞ ተደጋግሞ መላልሶ መላልሶ የሚጸለይ ጸሎት አለ። ያንን ሁሉ በአጠቃላይ ሁሉም በእንባ በሕሊና ምርር ባለ ሕሊና ወደ እግዚአብሔር የምንጸልይበት አብይ ምህላ የተለየ ነው ለደብረ ሊባኖስ። በየጊዜው ዝናም ሲጠፋ ዝናም፣ ድርቅ ሲሆን እንደዚሁ ስለ ዝናም እንጸልያለን። እንደገናም ደግሞ ሰላምም እንደዚሁ ሲጠፋ ስለ ሰላም እንጸልያለን። እግዚአብሔርም ደግሞ ጸሎታችንን ሰምቶ የተለያዩ ምልክቶችን ያሳያል።
የምህላ ጸሎቱ በደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም የሚገኙ አበው መነኮሳት፣ መናንያን፣ ሊቃውንተ ቤተ ክርስቲያን፣ የአብነት ተማሪዎች እንዲሁም ሁሉም የገዳሙ ማህበረሰብ የተሳተፈበት እንደነበር ጨምረው ገልጸውልናል።
በተቻለ መጠን እንግዲህ ወደ እግዚአብሔር በሰቂለ ሕሊና በአንቃዕዶ ልቡና ወደ እግዚአብሔር ጸልየናል፣ ለምነናል። እግዚአብሔር ጸሎታችንን እንዲሰማን፣ ሀገራችን ሰላም እንዲሆን፣ ምድራችንም የሰላም ቡቃያዎችን እንድትሰጥ፣ እንዲሁም የምዕመናኑ ጸሎት እንባ የሁላችንም ጸሎት ወደ እግዚአብሔር እንዲያርግ እኛም የበኩላችንን ጸልየናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የታዘዘው ይሄው የገዳማውያን የምህላ ጸሎት ሀገር አሁን ያለችበትን የጸጥታ ችግር ታሳቢ ያደረገ እንደነበርም ተናግረዋል።
በተለያዩ ቦታዎችም እንደዚሁ የሚታዩ የአደጋ መከሰቶች ሌላም ሌላም የሀገሪቱንም ሰላም አስመልክቶ ለሁላችንም እግዚአብሔር አስተዋይ ልቡና እንዲሰጠንና ሀገራችን ሰላም እንድትሆን እንዲሁም ምድራችን የሰላም መሬት ሆና የሰጧትን ቡቃያ እንድታበቅል ክረምቱም የሰላም እንዲሆንልን ይህንን በተመለከተ ነበረ።
ጸባቴ አባ ፍቅረ ማርያም በመጪው የሱባኤ ሳምንትም መላው ሕዝበ ክርስቲያን በርትቶ እንዲጸልይ አባታዊ መልእክታቸውን አስተላልፈዋል።
ገዳማችንም ለጾሙ የሚሆኑ ምዕመናን መጠለያ በመጠለያ የሚስተናገዱ ስለሆነ ይህንኑ በማድረግ መጠለያ ከፍቶ ምዕመናን ወደዚያ ሲመጡ ለመቀበል ዝግጁ ሆኖ ነው ያለው።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁን ስለቆያችሁ አመሰግናለሁ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።